ይችላሉ። ስለዚህ ምን አድርጊ? አንዳች ነገር ካሉሽ እሱ ንገሩኝ። ወንድሞች ከምናፍርበት ነገር አንዱ ይሄ ነው። ቤታችንን protect እንድናደርግ ነው እግዚአብሔር የጠራን። ለቤታችን ራስ አድርጎ ነው እግዚአብሔር የጠራን። ግን እግዚአብሔር ቤታችንን ከተረከበ እኛ በሌለንበት ቀን እግዚአብሔር የቤታችን ራስ ይሆናል። ምክንያቱም አንዳንድ ጊዜ እዛ ማንገኝበት ጊዜ ይኖራል። ከዛ የምንታጣበት ጊዜ ይኖራል። ብዙ ጊዜ የታጣሁበት ጊዜ አለ። ባለቤቴን የጎዳሁበት ጊዜ አለ። ያሳዘንኩበት ጊዜ አለ። ያቆሰልኩበት ጊዜ አለ። እግዚአብሔር የቤቴ ራስ የሆነበት ጊዜ አለ። አብርሃም ዓይን ያወጣ ራስ ወዳድነት ነበር። እንደፈለጉ ያድርጉሽ፣ እኔ ብቻ ደህና ልሁን። ታዘዘችለት። ይገርማችኋል። ታዘዘችለት፣ እሺ አለች። እግዚአብሔር ግን መሀል ጣልቃ ገባ። ስሙ ይክበር ይመስገን።
አሜን።
ሰው በሌለበት ጊዜ ሰው ናችሁ ወይስ እንደሌላው ናችሁ? ለምንድን ነው ይሄንን ጊዜ ልንገራችሁ። ጴጥሮስ የካደበት፣ ማርቆስ ራቁቱን የሄደበት፣ ደቀ መዛሙርቱ በሙሉ የሸሹበት፣ ይሁዳ አምላኩን የሸጠበት ወቅት ነው። በዛን ጊዜ የተገኙት እነዚህ ሁለት ሰዎች ናቸው፣ ኒቆዲሞስና ዮሴፍ። ወላዲተ አምላክ ብቻዋን ቀርታ የምታለቅስበት ጊዜ ነው። ወይኔ ልጄ እያለች የምታለቅስበት ጊዜ ነው። በዛን ጊዜ ነው ሰው በሌለበት ቀን፣ ሰው በሌለበት ሰዓት ኒቆዲሞስ ሰው ሆኗል።
የሰውን ሀሳብ ሰርቃለሁ።
ሕያው የሆነውን አምላክ የማይሞት የማይለወጥ ስለሆነ አባቶቻችን ምን ይላሉ? ኒቆዲሞስና ዮሴፍ መጀመሪያ ሲገንዙት በጣም አዝነው በሐዘን ነበረ የሚገንዙት ይሉናል አባቶቻችን ሲናገሩ። ወዲያው ግን ጌታ ራሱን ገለጠላቸው፣ የሚያከናውነውን ሚስጥሩን ገለጠላቸው። እንደ ሩቅ ብእሲ ዝም ብላችሁ ለምንድን ነው የምትገንዙት? ቅዱስ እግዚአብሔር ቅዱስ ኃያል የማይሞት የማይለወጥ ከድንግል ማርያም የተወለደ አቤቱ ይቅር በለን። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት የማይለወጥ በዮርዳኖስ የተጠመቀ በዕፀ መስቀል የተሰቀለ እያላችሁ ገንዙኝ ነበር ያላቸው። ያንን አስደናቂ ነገር ኒቆዲሞስ አደረገ። እንኳን አይደለም ይሄ የኢኮኖሚ ቀውስ ተጨምሮበት የቬጋስ ህይወት የጥድፊያ ህይወት ነው አይደለም? የሩጫ ህይወት ነው። ከባድ ህይወት ነው። የት ላይ ነው ያላችሁ? ምናልባት አንዳንዴ ጨለማ ሊመስል ይችላል ኑሯችን፣ ግን ከእግዚአብሔር ጋር ከሆናችሁ ሌላው ቀርቶ በጨለማ ውስጥ አስደናቂውን ትምህርት የምንማርበት ጊዜ ይኖራል። አምላካችሁ እግር ስር ለመቀመጥ ፈቃደኞች ናችሁ? ያችን ትንሿን እርምጃ፣ ያችን ትንሿን ነገር፣ አምላኬ ሆይ ግራ ገብቶኛል፣ አምላኬ ሆይ መፍትሄው አልታየኝም፣ ግን አንተ ተናገረኝ ነው እያልን ያለ ነው ወይስ ዝም ብለን ዓላማ የለሽ የሆነ ሩጫ ነው እየሮጥን ያለ? የትም ፈቀቅ እንደማይል እያስተዋል ዝም ብለን ከአንዱ ወደ አንዱ ነው እያልን ያለ ነው ወይስ ከእግዚአብሔር ለመስማት ነው ያለ? አንዳንዶቻችን ምናልባት ለትዳር አስበን ከአንዱ relationship ወደ አንዱ relationship፣ ከአንዱ ነገር ወደ አንዱ ነገር ሳይሆንልን ቀርቶ ሊሆን ይችላል። ምንድን ነው እያደረግን ያለ? ምንድን ነው እያደረግን ያለ? ኒቆዲሞስ ባዶነት ሲሰማው፣ ሕይወቱ ጨለማ መስሎ ሲታየው ወደ አምላኩ ዘንድ መጥቶ ከአምላኩ ስር ቁጭ። ያቺ እርምጃ ግን የኒቆዲሞስን ሕይወት በሙሉ ቀየረች። በዛ የመጀመሪያው እርምጃ ላይ ታማኝ ከሆን እግዚአብሔር ወደ ሁለተኛው ያደርሰናል። ሁለተኛው ላይ ታማኝ ከሆን እግዚአብሔር ወደ ፍጹሙና ወደ መጨረሻው ላይ ያደርሰናል። ይህ የጾም ወራት ነው። ይህ የጾም ጊዜ ነው። በዚህ ጊዜ እግዚአብሔርን ፊቱን ልንፈልገው ያስፈልጋል። የእግዚአብሔርን ፊቱን ልንፈልገው ያስፈልጋል። የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ በኑሯችን ላይ በሕይወታችን ላይ እግዚአብሔር የሚያደርገውን ነገር መጠየቅ ያስፈልጋል። ሳንታክት። አንዳንዶቻችን እኔ እኮ ለእግዚአብሔር ተናግሬ ነበር እንላለን። አንዲት ቀን ወይም ደግሞ በተከፈለ ልብ ተናግረን፣ ነገር ግን እንደዛ መሆን የለበትም። ሳትታክቱ ጸልዩ ነው አይደል የተባልነው? አይደለም የተባልነው?
ያ።
አዎ፣ ጌታ በምሳሌ ነግሮናል። ጸልዩ ብሎናል። ለምንድን ነው በአንድ ቀን ጥያቄ ጸሎታችንን መስማት አቅቶት ነው? ለምንድን ነው ደጋግሞ ያለ? ምክንያቱም ጸሎት የአንድ ወገን ጥያቄ ብቻ አይደለም። በነገራችን ይመስለናል እንጂ እኛ ብቻ አይደለን የምንነጋገረው። ጸሎት ማለት ከእግዚአብሔር ጋር ምን ማለት ነው ብለናል?
መገናኘት።
መነጋገር ነው። አስተውሉ። Dialogue አለ። ይገርማችኋል። በየቀኑ ነገራችንን በምናቀርብበት ጊዜ እኛ ስንጸልይ እግዚአብሔር ይናገረናል። እኛ በምንጸልይበት ጊዜ እግዚአብሔር መንፈስ ቅዱስ ደግሞ ከዚህ ከውስጣችን ሆኖ ምን መጸለይ እንዳለብን ያስተምረናል። የመጀመሪያው ቀን ጸሎታችን በራስ ወዳድነት ላይ የተመሰረተ ከሆነ በሁለተኛው ቀን እግዚአብሔር መንፈስ ቅዱስ እየጸለይንበት ያለነው ነገር ትክክል እንዳልሆነ ያሳየናል። በሶስተኛው ቀን ላይ ሌላ መንገድ ያሳየናል። ሌላ የህይወታችንን አቅጣጫ ያሳየናል። መንገዱን ያመለክተናል። ደጋግመን በምንጸልይበት ጊዜ እግዚአብሔር በጸሎት ውስጥ ይሰራናል። አንድ ነገር ልንገራችሁ። መጽሐፍ ቅዱስ በማንበብ የማናገኘውን፣ ከሰዎች ጋር በመወያየት የማናገኘውን አስደናቂ ሚስጥር በጸሎት ህይወት ውስጥ እናገኛለን። አባቶቻችን ጸሎትን በሶስት ከፍለውታል። አንድ የአንደበት፣ ሁለት የአይምሮ፣ ሶስተኛ የልብ።
የልቦና ነው።
የብዙዎቻችን ጸሎት የሚቆመው አንደበት ላይ ነው። ነገር ግን ከአንደበት ማለፍ አለበት። ወደ አእምሮ መምጣት አለበት። ከዛ ወደ ልብ መምጣት አለበት። ወደ ልብ ሲመጣ ምን እንደሚሆን ልንገራችሁ። ስራ ገበታችሁ ላይ እንኳን ሆናችሁ ከማን ጋር ናችሁ?
ከእግዚአብሔር ጋር።
ከእግዚአብሔር ጋር ናችሁ። የግዴታ የጸሎት ቦታችሁ ላይ መቆም የለባችሁ። የግዴታ ቤተ ክርስቲያን ብቻ መምጣት የለባችሁ። ቤተ ክርስቲያን ስንመጣ ከምዕመናን ጋር በአንድነት ነው የምንጸልየው። ትዝ ይላችኋል ነህምያ በንጉሱ ፊት ቆሞ ለንጉሱ ጠጅ እየቀዳለት እሱ ከእግዚአብሔር ጋር ይነጋገር ነበር። ለንጉሱ ጠጅ እየቀዳለት ህዝቡ እየተተራማመሰ ነው። አላውቅም የት እንደሆነ የሥራ ገበታችሁ፣ የትም ሁኑ የት፣ ከአንደበት ወደ አእምሮ፣ ከአእምሮ ወደ ልብ ካደረሰላችሁ እግዚአብሔር የጸሎታችሁን እድገት የትም ቦታ ላይ ሆኑ ከእግዚአብሔር ጋር መገናኘታችሁን አታቋርጡ። በነገራችን ላይ ነህምያ የነበረበት ቤተ መንግስት እግዚአብሔር የሚመለክበት ቤተ መንግስት አልነበረም። ጣዖት የሚመለክበት ቤተ መንግስት ነበር። ግን እግዚአብሔር ከነህምያ ጋር ይነጋገር ነበር። ነህምያ ከእግዚአብሔር ጋር ይነጋገር ነበር። ወዲያውኑ ነህምያ ጠጅ እየቀዳ እያለ ንጉሱ ቀና ብሎ አየው። ነህምያ ምንድነው? ከዛ በፊት ዜና ሰምቷል። የአባቶቹ